የሚያስፈልጉ ነገሮችን በጠቅላላ እኔ አሟላለሁ አልኩ እኮ። ግን ማለት ነው ይቺ ልጅ ከቀን ወደ ቀን እየጨመረ ወይም አንድ ቀን በጨመረ ቁጥር ማለት ነው ህይወቷ አደጋ ላይ እየገባ።
የልጅ ጉዳይ አያሳስብህም? የኔ ህይወት አያሳስብህም? የልጃችን ነገር አያሳስብም? ተናገር።
አዎ ወንጀለኛ ነህ።
ያጠፋ ነው። ይኸውልህ ከመሬት ተነስቶ ስም ማጥፋት እንደሚያስከስስ
አንቺ ጋር ሲመጣ ጥሩ ባል ለመሆን፣ አንቺ ጋር ጥሩ ወንድም ለመሆን፣ አንተ ጋርም ሲመጣ ስለሚተውን ነው ይሄ ሰው እህትህን ማለት ነው። ይህ ሰው ማለት ከባድ ችግር ውስጥ የሚያስገባ ወንጀል ሰርቶ የመጣ ሰው ነው ይህ ሰው ማለት።
ዝም በል አንተ። እኔን ለማስጠቃት ነው የመጣው አንተ።
ጓደኛው ነኝ፣ የቅርብ ጓደኛው ነኝ ሲለኝ ነው
የእሷ ወንድም አይደለ እንዴ አንተ? ቤተሰብ አይደለ እንዴ? እንዴት እንደዚህ አይነት ነገር ትሰራለህ?
እኔ ሳውቅ እንደዚህ አይነት ሰው አትመስለኝም ነበር። ለእህቴ ጥሩ ባል፣ ጥሩ ሰው ነበር የምትመስለኝ።
እባክህ እባክህ ቢያንስ እንኳን አሁን እንኳን ህይወቷን ለማትረፍ ሞክር። እባክህ ለማማ ስትል ለልጃችን ስትል እባክህን እባክህን ልለምንህ።
ሰላም የተከበራችሁ የጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ? እኛ ሰሞኑን ያው እየመረመረን ባለው የኪዩ ጉዳይ በጣም ብዙ አስገራሚ በጣም ደግሞ እጅግ በጣም ውስብስብ ያሉ ጉዳዮችን እኔም ሌላው ቤተሰቦችም እየደረሱበት ነው። ዛሬ ሰሞኑን ይዘናት ከነበረው ሴትዮዋ ጋር በተያያዘ እኛ ጋር መሆኗን ታውቃላችሁ። ምክንያቱም ያቺ የባለሀብቷ የዶልፊን ሹፌሯ የዶልፊን ባለቤቷ የተወሰኑ የደበቀችን ነገር ወይም ደግሞ ከኛ ጋር ስትነጋገር እኔ ነበርኩኝ እዛ ሳደርስ የነበረው እያንዳንዱን የኪያን ሁኔታ ምናምን ስትል ነበር የነበረችው። አሁን ግን የተወሰነ ይዘናት በምናውጣጣበት ጊዜ አይ ሹፌሬም በዚህ ነገር ላይ ተባባሪ ነበረ፣ እሱ ሲያደርስ ነበረ፣ ገንዘብም ተከፍሎት የተወሰኑ ነገሮችን ከኛ ጋር ሲሰራ ነበረ እና እሱ ተጨማሪ ነገሮችን ያውቃል። እኔ ቁልፉና መኪናውን ከሰጠሁት በኋላ እዛ ሄዶ ለሌላ ሰዎች ነው አሳልፎ የሰጣት እና እሱ የሚያውቀው ነገር አለ ከኔ በይበልጥ ብላ የነገረችን ነገር ስላለ ዛሬ ጉዳዩ ምንድን ነው የሚለውን አጣርተን የምናሳውቃችሁ ይሆናል። ግን እውነቱን ለመናገር ከሆነ ዛሬ የምናገኘው እሱን ሳይሆን ምክንያቱም በብዙ ማፈላለጎች ውስጥ ስለሱ ትንሽ ራሱን ስለደበቀ እሱ ማግኘት አልቻልንም። ስለዚህ የሚስትየውን ወንድም ወይም ደግሞ እሱ ባለትዳር ነው ሹፌሩ፣ የሹፌሩ ሚስት አለች፣ የእሱን ወንድም ነው በጥቆማ የደረሰን። ወንድሙ እዚህ አካባቢ ይኖራል ምናምን ስላሉን ወንድምየውን ነው ዛሬ ልናገኘው የምንሞክረው። ወንድምየውን ደግሞ የእሱ ወዳጅ እንደሆንን የእሱ ጓደኛ እንደሆንን ከዚህ በፊት እንደምንተዋወቅ አሳምነው ነው ዋሽተነው ነው ማለት ነው እሱ ጋር እንዲያደርሰን የምናደርገው። ስለዚህ ከመጣ በኋላ አንተንም እንዳያየህ ደበቅ ብለህ የሆነ ቦታዎችን በደንብ corner ትይዝልኛለህ። እሺ ካሜራ ምናምን ነገር ካየ ትንሽ ተጠራጣሪ ምናምን ነገር ይሆናል። እሱ ጋር ካደረሰን በኋላ ካሜራውን የምታበራው ይሆናል ማለት ነው። እና እዚህ ያው የምናደርጋቸውን እንትኖችም ደግሞ በተወሰነ ካሜራውን ደበቅ አድርገህ የምትይዝልን ይሆናል። ያው ፈጣሪ እንዲረዳንና እዛ እንዲያደርስልን ያው ተመልካቾች እናንተንም በጸሎት እንድታግዙን እጠይቃለሁ። አሁን እየመጣው ነው ምናምን ነገር ብሎኝ ስላለ ቦታዬን ይዤ ልጠብቀው። እሺ አንተን ግን እንዳያየህ ትንሽ ነገር ከተጠራጠረ ይዞን አይሄድም ወደዛ ማለት ነው። ሰላም እንዴት ነህ?
ሰላም ነው።
ሰላም ነው።
ሁሉ ሰላም አለሁልህ።
አለን። እንዴት ነህ?
እንዴት ነው?
አለን። ሁሉ ሰላም። አንተን የፈለኩበትን ምክንያት ያው ቀደም በደንብ ግልጽ ስላላረኩልህ ነው። ተሺን ፈልጌው ነበረ ማለት ነው እና በአጋጣሚ ሆኖ ሰሞኑን እየተገናኘን አይደለም፣ ስልኩንም ዘግቶብኛል ምናምን እና እኔ ደግሞ በጣም ጓደኛው ነኝ። በአጋጣሚ ሆኖ ምናምን ላንተዋወቅ እንችላለን። ያው አንተ ታውቀዋለህ ስለተባለ ነው።
ተሼ እኮ የኔ የእህቴ ባለቤት እኮ ነው።
የእህትህ ባለቤት ነው? በእውነት በጣም ደስ የሚል ነገር ነው።
የምር
እውነቱን ለመናገር ከሆነ ያው ወዳጄ ነው ምናምን ነገር ሲል አሁን surprise አደረከኝ። የእህቴ ባለቤት ነው ምናምን ነገር ሲል ከረጅም ጊዜ በኋላ ነው የተገናኘ ነው ማለት እኔ ኑሮዬ ወደ አዳማ አካባቢ ምናምን ነገር ነውና በአጋጣሚ ከብዙ ጊዜ በኋላ ምናምን ነገር ነው የመጣሁትና ስልኩም አይሰራም ያለበትን ማወቅ አልቻልኩም ምናምን። ግን ሰዎችን ሳጠያይቅ ያ ራይድ የሚሰራው ነው ተሼ ምናምን ነገር ሲሉ ምናልባት አዎ እሱ ይሆናል እና አይ የእህቱ ባል ታዲያ እኮ እዚህ ያለ እሱ ጋር ምናምን ብሎ ያንተን ስልክ ሰጡኝ።
Wow አይ ስልህ እንዴት ነው መቼ ተዋወቃችሁ? ያው አላወቅኩም። ያንተን እሱ ተሼ የተወሰነ ጊዜ ያውቀዋለሁ።
ድሮ ነው ያው ተሼ መኪና ነው አይደለ? የመኪና ሹፌር ነው እና እሱ እኔ የምሰራበት አካባቢ ላይ ምናምን እሱ የዶልፊን ሹፌር ሆኖ ሲመጣ ምናምን ነገር ነው እዛ የተዋወቅ ነውና ብዙም እንዲህ ቤተሰብ አይደለንም፣ ወደ ቤት አካባቢ ምናምን አልመጣም እንጂ የተወሰነ ከእሱ ጋር ቀረርባለን ምናምን። ከዛ በአጋጣሚ ለሆነ ጉዳይ ፈልጌው ስልኩም ዝግ ነው፣ እሱንም ሳፈላለገው አላገኘሁትም ምናምንና ምን እንደሚሻለኝ ግራ ሲገባኝ ነው ስሙን ይዤ ሳጠያይቅ እዚህ መኪኖች ያሉበት አካባቢ አረ እሱም እኛም ላይ ስልክ ዘግቶብናል ምናምን ነገር እያገኘ ነው አይደለም፣ ግን የዘመዱ አንድ እዚህ ጋር አለ ምናምን ነገር ሲሉኝ ነው አንተን ሳፈላልግህ።
ሰሞኑን እረፍት ላይ ነው፣ ትንሽ አንድ ሳምንት ምናምን እረፍት ወጥቷል።
ምን ነው?
እኔ እንጃ ምን እንደሆነ፣ ያው አንድ ተራ ላይ ነበር የምንሰራው። ሰሞኑን እኔም ሹፌር ነኝ እና ሰሞኑን ጠፍቷል። አንድ ሳምንት ምናምን አላየሁትም። ቤት ነው።
Okay።
አንድ ሳምንት ሙሉ ብዙም እንደ በፊቱ አልተገናኘንም። አንድ ሳምንት ሙሉ ያው በስልክ ምናምን ነገር ምን ነው እንዴት ነው ጠፋህ፣ ሁሉ ሰላም ምናምን እለዋለሁ።
የእህትህ ባል ነው አይደል? እንደነገርከኝ ከሆነ ያው ተገናኝታችሁም ሊሆን ይችላል አውርታችሁም ሊሆን ይችላል ብዬ ስላሰብኩ ነው። በምን እንደጠፋ ምናምን ነገር አልነገረህም? ማለቴ ደህና ሆኖ አይደለም ወይ ብዬ ነው።
አይ እቤት በይዞ የታመመች ልጅ አለች፣ የእህቴ ልጅ ትንሽ ታማለች እና እዛ ነው ትንሽ እሷ ህመሟ ብሶባት ሲሆን ምናምን ብዬ ስደውልለት አይ ደህና ነች እንደ በፊቱ ነች፣ ብዙም የዚያን ያክል የሚያሰጋ ነገር የለውም፣ ያው እንደምታውቀው ነው፣ እኔ ትንሽ ልረፍ ብዬ ነው ምናምን ነገር አለኝ።
Okay እሺ፣
አይ
እንጂ እረፍት ፈልጎ ነው እንጂ ሌላ ነገር አለ። በጣም ጥሩ። ታዲያ እንዴት ነው የት አካባቢ ነው ምን ልናገኘው የምንችለው? ቤት ምናምን ከሆነ በጣም ስለተነፋፈቀን ከረጅም ጊዜ በኋላ ስለሆነ እንትን የምንለው ትንሽ ጉንፋን ይዞኛል እና ማክስም ስላደረኩ ይቅርታ።
ችግር የለውም ችግር የለውም።
አይ ዝናብም ትንሽ እንትን እያለ ስለሆነ እና ልታደርሰኝ ትችላለህ?
ችግር የለውም ደስ ይለኛል። ግን ከዛ በፊት ቤት ውስጥ መኖርና አለመኖርን ስልክ ደውዬ check ላድርግ እንዴ ወይ?
በጣም ጥሩ።
ዝም ብለን ሄደን ከምንለፋ አይሻልም?
በጣም ጥሩ ደስ ይለኛል። እስኪ ስልክ ልስጥህ እኔ ወይስ አንተ ትደውልለታለህ? Okay እሺ፣ ደውልለት።
እያሰብኩ ነው ማለት ቤት ይኖራል አይኖርም ብዬ እያሰብኩ ስለሆነ ነው።
በትክክል እሺ። እኔማ ስልክ ከፍቼ ልሰጥ ነበር። ይዘሃል ስልክ። እሺ።
Wow እና ከእሱ ጋር በደንብ ትግባባላችሁ ማለት ነው።
አዎ፣ ግን surprise እንዲሆን አትንገረው እሺ። እኔ መኖሬን surprise እንዲሆን ምናምን ስለምፈልግ አትንገረው እሺ።
እሺ እሺ
እሺ።
Wow እና አዲስ አበባ ከመጣ ገና ቅርብ ጊዜ ነው ማለት ነው።
አዎ እነግርሃለሁ ሁሉንም ነገር ያለውን።
ወይ ተሽ እንዴት ነህ አንተ? በቃ እረፍት ስትወጣ ሰው አይናፍቅህማ፣ በዛው ጥፍት ትላለህ። አዎ እሱማ ይገባኛል። ያው ስደውልልህ ሰሞኑን ደህና ነች፣ ያው እንደ በፊቱ ነች ምናምን ስላልከኝ ነው። አዎ እና ሰፈር አካባቢ ነበርኩኝ፣ ካፌ እያካፋ ነው። ወደ ቤት ደግሞ ለመሄድ ትንሽ ራቅ አለኝና እናንተ ጋር መጥቼ ትንሽ ተጫውቼ ብሄድ ብዬ አስቤ ነበር የደወልኩልህ ቤት ከሆንክ። ዋ በቃ እሺ መጣሁ። እሺ በቃ ቤት ጠብቁኝ። እሺ sister ም አለች። ዘጋው። እሺ በቃ
ዘጋው። በቃ እዛው ይኖራል ማለት ነው።
እሺ
በቃ ጊዜ ሳናጠፋ እንዴት እንደጓጓው መሰለህ ላገኘው የድሮ ወዳጄ ነውና
አንድ ወንድም አገኘን ማለት ነው። እኔም ራሱ እሱ ጋር በደንብ ነው የምንግባባው፣ ሁሉ ነገር ነው የምናወራው ምናምን ነገር።
Okay በጣም ጥሩ። እስኪ ሄደን ያለውን ነገር የተወሰነ የምንጨዋወት ይሆናል። እንዴት ያለ ወዳጅ መሰለህ፣ ትንሽ ረዘም ያለ ጊዜ ነውና ከተገናኘን አዎ።
አይደለ? አይ ደስ ይላል በጣም እንደዚህ ጥሩ ጓደኛማቾች ጊዜው ቢረዝም መገናኘት አይቀርም ይባላል።
በትክክል አዎ። ከረጅም ጊዜ በኋላ ነው የሆነ ጊዜዎች እኮ መቼ እንደሚሄድ አታውቅም ነው ድንገት ተነስተው ነው እንትን የሚሉትና
አሪፍ ነው። አንተ ራሱ ጓደኛዬ ብለህ ፈልገህ መምጣቱ በጣም ትልቅ ነገር ነው። የእውነት እንደዚህ አይነት ጓደኛ አለ እንዴ በዚህ ሰዓት?
ያው አሁን የሚገርም ነገር አንዱ ጊዜው አይሰጥም እንደዚህ ሰዎችን እንትን ለማለት ምናምን ለመገናኘት ምናምን ሁሉም ሰው ሩጫ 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 ላይ ነውና በመሀል እንደዚህ የእረፍት ጊዜ የሆነ ነገር ጊዜ ሲኖርህ ሄደህ ካልተገናኘህ መቼም ነው የማትገናኘው ማለት ነው። እና ይችን አጋጣሚ ልጠቀምባት ብዬ ነው። እኔም በአጋጣሚ የስራ የእረፍት ጊዜ ነው ሄጄ ላገኛት ብዬ።
አሪፍ አሪፍ። አይ ደስ ይላል። እንደዚህ አይነት ጓደኛ ሲኖር በጣም ያስደስታል። እና በዚህ አጋጣሚ አድናቆቴን እገልጽልሃለሁ። ግን እንዴት ወዳጁ ከሆንክ እስከዛሬ በደንብ ቤቱ
ያው በአጋጣሚ የሆኑ ትንሽ ተራርቀን ነበርና ለዛ ነው ቤቱን ብዙ ያላውኩትኝ ነው። በጣም ነው ግን የማመሰግነው። እሺ እሺ።
ተሼ ተሰማ እኔ ነኝ።
ሰላም ነው?
አማን እንዴት ነህ?
ሁሉ ሰላም አለሁልህ።
እሺ
ምንድን ነው?
ምንድን ነው?
አንተ የምን ካሜራ ነው?
ምንድን ነው? ምንድን ነው?
ተረጋጋ።
ቆይ ቆይ ቆይ፣ ምንድን ነው? ምን ፈልገህ ነው? ቆይ ልቀቀኝ፣ ልቀቀኝ።
ምንድን ነው?
ካሜራውን አጥፍ።
ለምንድን ነው ስታይ ለምንድን ነው የተደናገጥከው? እኮ ተረጋጋ። ይኸውልህ ይኸውልህ ተረጋጋ።
አንተ ካሜራውን አጥፋልኝ። የቅርብ ጓደኛው ነኝ አላልከኝም እንዴ?
ተረጋጋ። አዎ የቅርብ ጓደኛው ነኝ።
አንተ አስመሳይ ነህ።
እሺ ይኸውልህ አንድ እንድትል ተረጋጋ። ይኸውልህ ተረጋጋ ብዬሃለሁ። ይኸውልህ ይኸውልህ
አጥፋው ካሜራውን።
ካሜራውን
እየሰራ እያደረገው ያለውን ነገር ስለማታውቅ ነው። ይኸውልህ ካሜራውም ይጠፋል፣ እያንዳንዱ ነገር ማለት ነው። እኔ ላስረዳ። አንተ ቆይ ምኑ ነህ?
እኔ የሚስቱ ወንድም ነኝ።
የሚስቱ ወንድም ነህ አይደለ? እንደነገርከኝ የሚስቱ ወንድም ነኝ። ይህ ሰው ማለት ነው ሚስትህን እጅግ በጣም ምንድን ነው sorry እህትህን ማለት ነው። ይህ ሰው ማለት ከባድ ችግር ውስጥ የሚያስገባ ወንጀል ሰርቶ የመጣ ሰው ነው ይህ ሰው ማለት።
ዝም በል አንተ።
ስለዚህ ለአንተም ለእህትህም የሚበጀው ነገር ማለት ነው ለዚህም ሰውዬ ነፃነት ሲባል እውነቱን አውቃችሁ ብታወጣጡ ትሻላችሁ።
ምንድን ነው እውነቱ? ምንድን ነው እውነቱ?
ተረጋጋ። የሰራኸውን ነገር አንተ ታውቀዋለህ ጠንቅቀህ።
ምንም የማውቀው ነገር የለም።
እናት ይኸውልሽ፣ እኔም ቤት አልተሳሳትኩም። ይህ ሰው ማለት ነገሩን አስረዳሻለሁ። ይኸውልሽ ለምን እንዳወራ እንደማይፈልግ ታውቂያለሽ?
እሺ ይኸውልህ ስማኝ፣ ሲጀመር አንተ
በትክክል ይኸውልሽ ካሜራውን አጠፋለሁ። እሺ አስገባኝና ይሄን ሰውዬ ብቻ እንዳያመልጥ
ምንድን
ዘር በል አንተ።
እንዲህ ስንተራመስ እንዳያመልጥ ይሄ ሰውዬ ለእናንተም ራሱ መጥፎ ነው የሚሆነው።
ዘር በል እሺ። ቆይ ምንድን ነው የምፈልገው?
አዳምጠኝ። ይኸውልህ አዳምጠኝ።
በቃ እሺ፣ አሁን ከቤቴ ከአንተ ጋር እናወራለን።
የሰራኸው ወንጀል እንዳለ ጠንቅቀህ ታውቃለህ።
ቆይ ውጣ አሁን።
ይኸውልህ ይህ ሰው የሰራው ወንጀል አለ።
ውጣ። እሺ፣ አሁን ከቤቴ ውጣልኝ መጀመሪያ ላይ።
ካመለጠ ለእህትህም ለራሱ ህይወት ትክክል ጥሩ አይመጣም። ስለዚህ ያስከኝን እኔ ልቀቀኝና ይህ ሰውን የማናገርበትን መንገድ ላፈላልግ።
ምንም የምታናግረኝ ነገር የለም።
እርግጠኛ ነህ?
እርግጠኛ ነኝ።
ምንም የምታናግረኝ ነገር የለም። ዘር በል አሁን አሳልፈኝ።
አባቴ። ይህ ሰው
እስቲ ቆይ
ቆይ ቆይ ቆይ፣ ምንድን ነው የምፈልገው አንተ ከእኔ?
ጓደኛው ነኝ ነበር እኮ ያልከኝ።
አዎ በትክክል ይኸውልህ አባት፣ እንደዛ ነኝ ብዬ ባልነግርህ ኖሮ ወንጀለኛ ነው ብዬ ይዘኸኝ አትመጣም ነበር።
ጓደኛው ነኝ ብለኸኝ ነው የመጣ ነው አይደለ?
ምንም ወንጀል የሰራሁት የለም።
ስለዚህ ያልኩህ ይዘኸኝ እንድትመጣ ስለፈለኩ ነው።
ምንም ወንጀል የሰራሁት የለም። አስወጣኝ። አሳልፈኝ
ይህ ሰው በዚህ ሳምንት ስራ ገብቷል አልገባም? እቤት ነበር።
አልገባም። አሞኝ ነበረ።
የሰራው ወንጀል ስላለ ነው።
አሞኝ ነው የቀረሁት። አዎ አሞኝ ነው የቀረሁት።
በፍጹም አሞኝ ነው ብሏል።
አዎ ራሴን እያመመኝ ነበረ።
ሆስፒታል ሄዷል። እሱ ነው ይኸውልሽ፣ አውቀዋለሁ።
ቆይ የት ነው የምታውቀኝ?
ወንጀል ሰርቶ የተደበቀ ሰው ነው።
ምንም የሰራሁት ነገር የለም። ዘር በል እባክህ።
ቆይ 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 ግራ እያጋባችሁ
ዘር በል
እሺ፣
ቆይ እሺ፣ ተሼ ተሰማ፣ ቆይ
ራሴን አሞኛል አላልኩም እንዴ አንተ? በቃ አንተ ሲጀምር ዝም ብለህ እንዴት ሰው ይዘህ ትመጣለህ?
አየህ፣ ራሱን አሞት አንድ ሳምንት
እኮ ጓደኛው
የደወልክልኝ ለዚህ ነው? እኔን ለማስጠቃት ነው የመጣው አንተ?
ጓደኛው ነኝ የቅርብ ጓደኛው ነኝ ሲለኝ ነው እኮ ይዤው የመጣሁት።
ምን ሆነህ ነው አንተ? የእሷ ወንድም አይደለ እንዴ አንተ? ቤተሰብ አይደለ እንዴ?
ይኸውልህ።
እንዴት እንደዚህ አይነት ነገር ትሰራለህ?
ይኸውልህ እኔ ከአንተ የምፈልገው መረጃ ብቻ ነው የምፈልገው።
ምንም መረጃ የሚባል ነገር የለም።
መረጃ እንድትሰጠኝ ተረጋግተን
አሁን ውጣልኝ ከቤቴ። ከቤቴ ውጣ። ምንም የምናወራው ነገር የለም። ቆይ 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 ቆይ።
እሺ ቆይ አንዴ ይቅርታ፣ ይኸው ተሰማ፣ በጣም ይቅርታ አጥፍቼ ሊሆን ይችላል።
ምኑን ነው የምረጋጋው? እሺ፣ አዎ። እሺ፣ አዎ። ለምን አመጣው?
ካሜራ እንደያዘ እኔ አላወኩም ጓደኛው ነኝ ሲለኝ እሺ ብዬ ይዤው መጣሁ።
እኮ ለምን አመጣው? እና አትደውልልኝ እከሌ ይባላል አትለኝም እንዴ?
የሰራው ይኸውልህ አሁንም ቢሆን
ምን ብሎ ነው ያመጣው? ቆይ እሱ አሁን ምን ብሎ አመጣ እሱ አንተ ምንድን ነው?
ይኸውልህ ወደ ፈልገህ ላይሆን ይችላል የሰራኸው ስህተት፣ ግን ከባድ ወንጀል ነው የሰራኸው።
እኔ ምንም የሰራሁት ወንጀል የለም። አሁን ውጣልኝ ከቤቴ በቃ።
ይኸውልህ እኔ ከወጣው የሚመጡት የህግ አካሎች ናቸው። ያ ማለት አዳምጠኝ፣ በህይወትህ የተሳሳተ ውሳኔ ነው የምትወስነው።
ይምጡ በቃ። እኔ ምንም የሰራሁት ነገር የለም። ምንም የተሳሳተ የህይወት ውሳኔ የለም።
እኔ ከዚህ ከወጣሁ አዳምጠኝ።
በቃ ምንድን ነው የምትለው? ቆይ አንተ ይኸውልህ አንተ ሲጀመር ይኸውልህ ዝም ብለህ ቤተሰቤን አትበጥብጥ።
ምክንያቱም ይኸውልሽ አንቺንም ልጅሽንም ተጠያቂ የሚያስደርግ ወንጀል ነው የሰራው።
ይኸውልህ ቤተሰቤን አትበጥብጥ፣ ብትወጣልኝ ይሻላል። ዝም ብለህ ምንም ወንጀል የተሰራ ነገር የለም።
ከባድ ወንጀል ነው የሰራው። ወንጀሉን እነግርሻለሁ።
ለምን አትወጣም አንተ ከቤታችን?
እንደዚህ የሚጮኸው እንዲነገርበት ስለማይፈልግ ነው።
አይደለም አንተ ሲጀመር ይኸውልህ እንዴ አንተ ምን ሆነህ ነው?
ቆይ እስኪ
ይኸውልሽ
ማንንም ጠይቅ። እኔ እንደዚህ አይነት ባህሪ የለኝም።
የለህም?
ስርዓት ነው። አዎ አዎ።
አንተም አንዴ እስኪ ዝም በል።
ግልጽ አድርጌ አንድ ነገር ልንገርህ።
ቆይ ምንድን ነው?
በደንብ አውራቸው።
ይኸው በጣም ይቅርታ። ይሄ ሰው ስምህን አጥፍቷል አይደል?
ይኸውልህ ስሙን አጥፍቼ በፍጹም አይደለም የፈጸመው
ስምህን አጥፍቷል። ምንም አይነት ወንጀል ካልሰራህ እዚሁ ቤታችን እሱን እናስይዘዋለን።
በቃ።
ስለዚህ እስካሁን ብሎኝ የመጣው ጓደኛው ነኝ አውቀዋለሁ
በቃ እኔ
አንተ ሲጀመር እንዴት ሰው ታመጣለህ ቤት ውስጥ?
እንግባባለን ብሎ ነው።
ቆይ ምኑን ነው የምታሳስተው?
ለምንድን ነው አንተ ሰው መምጣቱን ወንጀል
ይሄ ምኑን ነው የሚሳሳተው?
ስለዚህ
አዳምጠኝ።
ሆን ብሎ ካሜራ ይዞ እንዴት ይመጣል ቤት ውስጥ?
ይኸውልህ
አይደለም እኔ እኮ ወንድሜ ነህ፣ የሚስቴ ወንድ የሚስቴ የእህቴ ባል ነህ አይደለ?
እሺ አዎ አዎ፣ አብረን የበላን አብረን የጠጣን አይደል እንዴ? አዎ አዎ፣ ወንድም ማለት ነኝ።
እኮ የእህቴ ባል ከሆንክ ስለዚህ እኔ በአንተ ላይ ክፉ ነገር አልሰራም አይደለ?
አዎ አዎ፣
በትክክል
ስለዚህ እሱ መጥፎ ነገር ተናግሮ ከሆነ እመነኝ፣ እኔ ራሱ ያንተን ኃላፊነት ወስጄ እኔ እሱን አስይዘዋለሁ።
በትክክል
አንተ
ስለዚህ
አንተ
ሰዎችን አታውቃቸውም።
ነገር እንስማ።
አንተ በየዋህ ጎን ገብተው ነው እነዚህ ሰዎች።
አዳምጠኝ። ይኸውልህ የሰራው ወንጀል ባይኖር ለምንድን ነው እንዲህ የሚያንገበግበው?
በቃ
መጠየቅ የሚፈልገውን ነገር ለምንድን ነው የማይጠየቀው?
ስለመጠየቅ አይደለም ጥያቄው አለ ጥያቄው አለ እሱ የዋህ ስለሆነ በሱ እየተጠቀማችሁበት ነው።
ሲጀምር የሰራው ስህተት ስላለ ነው።
በቃ እናንተ አሁን አዎ
አዎ ሊሆን ይችላል።
ይኸውልህ እኔ በማስረጃ እያንዳንዱን የነገርኩህ ስም
በቃ አዎ በአንተ ሲቀልዱብን አንተ አሁን ዝም ብለህ ነው። ስለዚህ ብናስወጣቸው ነው የሚሻለው።
ይኸውልህ የነገርኩህ ስም፣ የነገርኩህ አድራሻ፣ የነገርኩህ ማንነት በጠቅላላ እሱ ላይ የምታውቃቸው ነገሮች ናቸው አይደለ?
በቃ አሁን ውጡ ከቤታችን።
አይደለም ናቸው።
አዎ አዎ ልክ ነው።
ስለዚህ ይህን ሰውዬ ጠንቅቄ እንደማውቀው ከእናንተ ግን የደበቀው ማንነት አለ።
ይኸውልህ እኔ ማንም ብዙ ጠላት አለኝ። በቃ ያውቃሉ እነሱ።
አንቺንም ልጅሽንም ከባድ risk ውስጥ የሚከት ወንጀል ሰርቶ ነው የመጣው።
ምንም risk የሚባል ነገር የለም።
እሺ ቆይ ይኸውልህ በቃ እሺ አሁን
በቃ እኔ ጠላት ብዙ እንዳለኝ ታውቃለህ አይደል እንዴ?
ጠላት ብዙ እንዳለኝ ታውቃለህ። ታዲያ ምንድን ነው
ሊኖር ይችላል፣ ግን እሱ ጓደኛህን ብሎ ሙሉ ሚስጥሩን ሲነግረኝ ሙሉ ያለውን ነገር እኔ የማውቀውን ነገረኝ።
ጠላቶቼ ብዙ እንደሆኑ ታውቃለህ አይደል እንዴ? ምን ሆነህ ነው አንተ?
እሺ ጠላትህ ብዙ ከሆነ እሱ ቤታችን በእጃችን ገብቷል አይደል? ስለዚህ ከዚሁ ቤት ሳይወጣ የምናስይዝበትን መንገድ እንደው የምናመቻቻለን አንደኛ ስም አጥፍቷል።
እኮ ካሜራውን አጥፋ መጀመሪያ። እሺ
ስለዚህ ወንጀል ይኸውልህ ያልተረዳኸኝ አንድ ነገር ይሄ ሰውዬ እንዳይሰማበት የሚፈልገው ነገር አለ።
ብትወጣ ነው የሚሻለው አሁን ከቤቱ።
አንተ ራሱ ግራ እያጋባኝ ነው። አሁን ካሜራህን አጥፋልኝ እናውጣ። ሲጀመር መጀመሪያ ስትመጣ አውቀዋለሁ እንግባባለን ብለህ ሁሉን ነገር ስትነግረኝ አምኜ ነው ይዤው የመጣው አይደለ?
በትክክል አሁንም እንደዛው እንድታምነኝ ነው የምፈልገው። በእርግጥ የተሳሳተ አመጣጥ ነው የመጣሁት። ምክንያቱም በቀጥታ ወንጀለኛ ነው ብዬ ብነግርህ ይዘኸኝ አትመጣም ነበር።
እኔ ወንጀለኛ አይደለሁም።
ይሄ
እኔ ወንጀለኛ አይደለሁም። በቃ
አዳምጠኝ። ወንጀለኛ ነው። ወንጀለኛማ ስለሆንክ ነው። ይኸውልህ በትክክል ይሄን ሰውዬ ማንነቱን ብነግርህ ይዘኸኝ አትመጣም ነበር።
ከዚህ ቤት ቢወጣ ይሻላል።
ሀሳቤን ተረዳኛ።
No እንደዛ የሚባል አማርኛ እኔ ጋር አይሰራም። ሲጀመር እሱ ወንጀለኛ ከሆነ እኔ ወንጀለኛ ሰው ቤት እህቴን አግብቶ እንዲኖር አልፈቅድም።
በትክክል።
ስለዚህ እውነቱን መናገር ነበረ በመጀመሪያ።
እውነቱን ብነግርህ አይደለም። ይኸውልህ አንተ ቤተሰብ አንድ አካል ነው አይደለ?
ቢገሉኝ ሰው
የእህትህ ባል ማለት ነው የቤተሰብ አንድ አካል ነው። ምናልባት ልትደብቅለት ትችላለህ ብዬ ተጠራጥሬ ስለነበር ነው እዚህ ከመጣም በኋላ ሁሉንም ከነሱም ከኔም ትሰማዋለህ ብዬ ስላሰብኩ ነው እዚህ። ምክንያቱም ይሄ ሰውዬ ስህተት ከሌለበት
እኔ የምለው አንተ ቆይ ቢገሉኝ ሰው ቆይ ቤቴ ውስጥ ይዘህ መጣ አይደል እንዴ?
ማን እኔ ለምን እኔ መጀመሪያ እኔ ሙቼ ነው አንተን የሚገልህ?
እንደዚያውም ቢገሉኝ እንዴት ነው አንተ ምን ታውቃለህ? አንተ የዋና ይጫወቱብሃል። ስለዚህ አሁን ብትወጡ ነው የሚሻለው።
በማስረጃ እያንዳንዱ የተፈጠረውን ነገር ላስረዳህ እችላለሁ። ይኸውልሽ ይህ ባለቤትሽ የዶልፊን ሹፌር መሆኑን እና ደግሞ ተቀጥሮ እንደሚሰራ ግልጽ ነው አይደለ?
አዎ ተቀጥሬ ነው የምሰራው።
ያንን የዶልፊን መኪና እያሽከረከረ ባለበት ጊዜ ላይ በተለያየ ሁኔታና ሲያመላልስ የነበረው የታገተች ሴትን ወንጀል ሲሰራበት ነበር።
ምንም አዎ ዘርበለ
እኔ አናግረዋለሁ።
ይሄን ይኸውልህ አባቴ አትክፋኝ። ይኸውልህ በዚህ ሳምንት ወንጀል አልገባም አይደል? ስራ ቦታ ስራ ቦታ ያልገባው ወንጀል መፈጸሙን አውቆ ለመደበቅ ነው።
አዎ አዳምጠኝ እሺ። ይኸውልህ እኔን አዳምጠኝ አንዴ ብቻ ልንገርህ። እመነኝ፣ እዚህ ቤት ድረስ አውቀዋለሁ እንግባባለን ብለህ ይዘኸኝ መጣህ።
በትክክል አዎ።
ይዘኸኝ መጣህ።
ይዤ የመጣሁት ቀጥታ ወንጀለኛ ነው ብለህ ይዘኸኝ አትመጣም ነበር።
ወይ አዳምጠኝ ወይ ውጣልኝ። አንድ ነገር ልንገርህ፣ ምንም አይነት የተሳሳተ መረጃ ይዘህ መጥተህ ከሆነ እመነኝ፣ እኔ አሳልፌ ነው የምሰጠው። ለፖሊስ አባል እናገርና አስይዝሃለሁ።
በትክክል ምንም ችግር የለውም። እኔ በማስረጃዎች አረጋግጥልሃለሁ። እኔ ላይ እውነትነት ካላገኘህ እኔ እናንተ አብረን ተከትለን እንወጣለን። በቃ ያን ብቻ ነው የምፈልገው። አሁን አንተ እርግጠኛ እንድትሆን እውነትነት አንተ ላይ ስላየው ነው ይህን ሰው የሚገባውን አይነት እኔ መረጃ ብቻ ነው የምፈልገው።
አሁን ብትወጡ ነው
እርግጠኛ ነህ?
እርግጠኛ ነኝ አልኩህ።
አይቻልም። ይኸውልህ ቢወጡ ነው የሚሻለው። አይደለም
ቆይ እንደሱ ከሆነ እኔ ባሌን በደንብ አውቀዋለሁ። በደንብ አውቀዋለሁ። ስራም ጠዋት ወጥቶ እንደሚገባ የት እንደሚሰራ ቀን ሙሉ ውላችንን እናውቃለን።
በትክክል
ስለዚህ ማስረጃ ከሌለ ግን አንተ ልትከሰስ እንደምትችል ስም በማጥፋት ወንጀል እንደምትከሰስ ታውቃለህ።
100% ኃላፊነቱን እወስዳለሁ አልኩሽ። ግን ያለውን ነገር እንዳስረዳችሁ ብቻ ይሄን ሰው ያስቀምጣችሁ ከእርሱ መረጃ ብቻ ነው የምፈልገው። እናንተንም ጉዳዩን አስረዳችኋለሁ።
ፖሊስ ናችሁ ምንድን ናችሁ?
ስለ ማንነታችን አይደለም ዋናው ነገር የሰራኸው ወንጀል የሰው ሚስት
ይኸውልህ፣ አዳም አይቻልም።
የሰው ህይወት የአንዲት
አይቻልም።
የት አውቀኸው ነው?
የት አውቀኸኝ ነው አንተ? ቆይ ሲጀመር
እያንዳንዱን ነገር ሳጣራና ስከታተለው ነበር። ያደረገው ነገር በጠቅላላ ወንጀል የሱን ህይወት የሱን ቤተሰብ ለማኖር ብሎ የሰው ህይወት ሲያበላሽ የነበረ ሰው ይህ ሰው ማለት
ቤተሰቤን ለማጣላት
አንተ ቆይ ምን ያክል እርግጠኛ ሆነህ እኔ ነው የምታወራው?
እንዳስረዳ እድሉን ስትሰጠኝ
አይደለም። መጀመሪያ ስትመጣ ጓደኛው ብለህ መጣህ። አሁን አላፊ ቃል የምትናገር ስለሆንክ ነው።
ስለዚህ ይኸውልህ ይሄንን ነገር መረዳት ትፈልጋለህ አይደለ? በትክክል በራሱ ፊት እውነታውን ልንገራችሁ። ቁጭ በሉ። ይህን ሰውዬ እየሰማሁት ያልሆነው ማለት ነው እሱም እንድናወራ የማይፈልግበት ከኋላ የደበቀው ብዙ አይነት ሚስጥር አለ አልኳችሁ።
ምንም የደበቅኩት ነገር የለም። እኔ ሲጀመር ራሱ በቃ አንቺ ቆይ ዝም በይ።
ልናዳምጥህ አንችልም።
አንቺ ስለማታውቂ ነው እነሱ ሴራቸውን ስለማታውቁ ሁለታችሁ
ተቀመጡና አስቀምጠውና ይሄን ሰውዬ እናውራው። ከአንተ ጋርም ከእሱ ጋር መታገል አልችልም። ይሄ ሰው ግን ከተቀመጠ ብዙ ማስረዳችሁ የምታውቁት እውነት አለ የምገልጽላችሁ።
አይ አንተም ቢሆን ይኸው አትፈጣጠን። የተሳሳተ ነገር ይዘህ ብትመጣ እመነኝ እመነኝ ከኔ ጋር ነው ትልቅ ጸብ የሚሆነው።
ግድ የለም ግድ የለም። ስምህ ማን ነበር ያልከኝ?
እኔ መስፍን።
መስፍን ይኸውልህ ለአንዴና ለመጨረሻ ጊዜ ነው የምነግርህ። እኔ የተሳሳተ መረጃ ወይም ደግሞ የተሳሳተ ማንነት ይዤ ከእሱ ጋር ጊዜን የማጠፋበት ምንም አይነት የማባክነው ጊዜ የለም።
እርግጠኛ።
ስለዚህ ይኸውልሽ አንቺ የምታውቂው እዚህ መጥቶ እንደ ባል የሚተውነውን ይሄን ሰው ነው የምታውቂው።
አዎ ሰው ተመሳስሎ
ውጪ ግን ከባድ ወንጀሎችን
እኔ ብቻ ነኝ ዶልፊን የምነዳው።
ለምሳሌ አንድ ነገር ልንገርሽ፣ ባንክ account ኡን ሰሞኑን check አርገሻል?
ለምን አምነዋለሁ።
አርገሻል?
ስለማምነው ለምን አደርገዋለሁ?
አንድ ተራ የዶልፊን ሹፌር አንድ ተራ የዶልፊን ሹፌር አካውንቱን ያውጣና ይኸው password ኡን
ምኑን ነው
አንተ ቆይ ቆይ ተረጋጋ፣ ተረጋጋ።
ታውቂያለሽ አይደል? ስልኩን አውጣና እሺ የባንክ አካውንቱን ጠይቅ።
አይ ምን ስለሆንክ ነው? ቆይ ሲጀመር አይደለም
ስላለው ነገር አንተ ምን ይመለከታል? ሲጀመር ቆይ ስላለው ነገር
አዳምጡኝ፣ አጣርቼ ነው የመጣሁት። ይኸውልህ አንድ ተራ የዶልፊን ሹፌር ምን ያህል ሳንቲም ሊኖረው እንደሚችል አንተም ትገምታለህ አይደል?
save አድርጎ ሊሆን ይችላል።
ይህ ሰው ግን ትላንትና ከሰዓት በኋላ እዚህ ጠዋት ይኸው አሁን በዚህ በሌሊት ነው አይደል የመጣ ነው ቤቱ።
አዎ
ከመምጣታችን በፊት አካውንቱ ላይ ያለውን ገንዘብ check አድርጉ። እንዴ አንቺ ምን ያህል ገንዘብ እንዳለው ባለቤትሽ ነው መቼም ታውቂያለሽ አይደለ?
አውቃለሁ።
ስለዚህ ይኸው አካውንቱን ያውጣና ምን ያህል ገንዘብ ኪሱ ላይ እንዳለ ተመልከቱ። ይህ ሰውዬ የተለያዩ ነገሮችን እያደረገ የተለያዩ እንቅስቃሴዎችን እያደረገ ነው ያለው።
ምንም እንቅስቃሴ አላረኩም። ይኸውልህ አሁን አንተ ከቤቱ ይኸውልህ
እቤት የሚውለውን አዋዋሉላ
ቆይ ችግር የለውም።
ምን
ልትመለከቱ
በማጥፋት እኮ እሱ ራሱ ስለሚከሰስ እናዳምጠው። ግን አዳምጠንክ ማለት ነው።
በቃ አዎ
ማስረጃ ከሌለክ መተህ በመበጥበጥ እንደገና ደግሞ የሰው ስም በማጥፋት እኔ ራሴ ከሳለሁ።
አዎ አዎ ይኸውልሽ ምንም ችግር የለውም።
ምክንያቱም ባሌን ስለማውቀው ነው። ከአንተ በላይ በደንብ አውቀዋለሁ።
በሱ ስም ማለት ነው። ይኸውልሽ በሱ ስም ያቺ ሴትዮ ጉዳዮችን እንዲፈጽምላት የምታደርገው ሰውዬ ለሱ የከፈለችበትን ደረሰኝ ለራሷ ማስረጃ እንዳይክዳት ስለምትፈልግ ብዙ የተለያየ ማስረጃዎችን ይዛበታለች፣ እንዳይክዳት ማለት ነው።
ታወራው
ስለዚህ እነዛ መረጃዎች ሁሉ እኔ ጋር ደርሰዋል፣ እማሳያችሁ ይሆናል።
የምን ማስረጃ ነው የምታወራው
እኔ እንደዛ
ተረጋግታችሁ
አንተ?
አላውቅም እያለክ እኮ ነው እያለክ ነው።
እንዳወራው የምትፈቅዱልኝ ከሆነ ነው የምላችሁ።
እርግጠኛ ነህ?
እርግጠኛ ነኝ አልኩህ እኮ ማስረጃው ስልኬ ላይ ነው
እኔ
የምን ማስረጃ ነው የምታወራው አንተ?
ያለው። አሁንም ከፍቼ
የሚያወራው ነገር
ቆይ
አሳያለሁ አልኩህ።
አንዴ
እንዴ
አንተ ቆይ
እሺ፣
ስለምን ማስረጃ ነው? ስለምን መረጃ ነው የምታወራው?
እሱንማ አሳያችኋለሁ። እያንዳንዱ ጉድህንና የፈጸምካቸው ነገሮች ይወጣሉ።
አይደለም ይኸውልህ፣ ኧረ ጉዴን ተውና አሁን ብትወጣ ነው የሚሻለው።
አንተ ጉድህን አትበል። እኔ ይዤ መጥቼ ጉድ ጉድህን አትበል።
እንዴ
ስለ አንተ ቆይ እውነቱን ነው ማወቅ የምትፈልገው?
ሲጀመር ስትመጣ ምን ብለህ መጥተህ ነው እንደዚህ የምትፈጣ? አዎ እውነቱን ነው ማወቅ የምፈልገው፣ ግን ደግሞ ውሸታም ነህ።
እህትህን ማዳን ትፈልጋለህ?
መጀመሪያ ስትመጣ ሌላ ነገር ነው ያልከኝ፣ እዚህ ስትመጣ ደግሞ ሌላ ነገር ነው ያልከኝ።
አዎ ዋሽተሃል። አንተ ለምን ትዋሻለህ?
ቀጥታ ብነግርህ አዳምጠኝ እኮ ቀጥታ ይሄን ነገር ብነግርህ ቤተሰብህን ልታስመርጥ እሱን ልታስመርጥ ትችላለህ። እውነቱን ማወቅ ስንት ሰው ነው ጥሩ ሰው እውነቱን ስለመናገር ወይም ደግሞ እውነቱን ስለማወቅ የሚፈልግ ሰው?
እስካሁንም እውነት ነው የተነገረ አንተ በቃ
ቤተሰብህን ልትከላከል ትፈልጋለህ እንጂ እውነቱን ማወቅ ላትፈልግ ትችላለህ ብዬ አላሰብኩም።
አሁን እውነተኛ ነኝ ነው የምትለኝ?
ለዚህ አውቄ ነው አሁን እውነት ነው እየነገርኩህ ያለሁት። ማስረጃዎችንም እንዳሳየህ እኮ ይሄ ሰውዬ እንዳይወጣበት የፈለገው ሚስጥር ስላለ ነው አልኩህ እኮ።
ችግር የለውም።
እርግጠኛ ነህ?
ማስረጃ ና፣ ማስረጃ ና።
ምንም ማስረጃ የሚባል ነገር የለም።
ይኸውልህ ትሰማኛለህ አይደለ?
እርግጠኛ ነህ እያልክ የባሰ ጊዜን እየፈጀ ነው።
ይኸው እኔ ለፖሊስ ነው የማመለክተው ስህተት
አትሰማኝም እንዴ ያለው?
አዎ
ካለብህ ማለት ነው። አንተን ነው እዚህ ማስጠነፍርህ።
ጤነኛ አይደለህም እንዴ? ከዚህ ሰውዬ ምን ፈልጌ ልመጣ እችላለሁ? እውነት ባይሆን ብዬ አስባለሁ። ስለዚህ ይህን ሰውዬ ማናገርበትን እድል ብቻ ስጠኝ።
እና ምን አገባ?
ከሱ መረጃ ብቻ ነው የሚፈልገው። መረጃውን ይዤ ልውጣ፣ ልሂድ፣ እንለያይ።
አንተ ሲጀመር ምንድነው ማነህ? እንዴት ስለሱ መረጃ ልታውቅ ቻልክ?
ይኸውልሽ ይሄ ሰውዬ ወንጀሉን ሲፈጽም የነበረበት ተቀምጠን ማውራት ከቻልን ጉዳዩ ልንገራችሁ።
ይኸውልሽ በቃ እህቴ ተሼ
ችግር የለውም። እሺ ችግር የለውም።
አይደለም
ስለምንድን ነው የሚያወራው?
እንቀመጥ።
አይደለም፣ መቀመጥ አያስፈልግም።
መቀመጥ ማውራትም አይፈልግም።
ከእነዚህ ሰዎች ጋር መቀመጥ አያስፈልግም።
ምክንያቱም ወንጀሉን ስለሚያውቅ ነው።
በቃ አይደለም ይኸውልህ ወንጀለኛ ነው።
ወንጀለኛ አይደለም። የሰው ሰው መተህ ወንጀለኛ አትበል።
ይኸውልህ ወንጀለኛ ነው የምትለው
ይኸውልህ
እኔ ባሌን አውቀዋለሁ።
በፍርድ ቤት ሲረጋገጥ ብቻ ነው።
ሲጀመር ወንጀለኛ
በቃ
የማይሆን ነገር
አይደለም።
እንዴ
ማለት ነው። ይኸውልህ ከኔ ጋር እነዚህ የመጡት ሰዎች እስካሁን በትዕግስት እያወሩ ያሉት ነገሩን በህጋዊ መንገድ ወይም በትክክለኛው መንገድ እናርግ እያልኩ ነው።
ይኸውልህ ያለውን ነገር ማሳወቅ ትችላለህ። ይኸውልህ አባት ባልተረጋገጠ ነገር
አዎ
አላስፈላጊ የኃይል እርምጃ መውሰድ ካለብኝ እነዚህ ሰዎች በጠቅላላ ማለት ነው የማይሆን ነገር ያደርጋሉ። በእኔ አንድ ትዕዛዝ እንደዛ እንዲሆንም አልፈልግም።
ለምን ምን ስለሆነ ነው
የምንድን ነው
በትክክለኛው መልኩ
የምታረገው?
የምን ኃይል ነው ምናምን የምትጠቀሙ እንዴ?
እንነጋገር። ቁጭ በል እጠቀማለሁ አስፈላጊ ከሆነ ምክንያቱም ይሄ የኔ የህይወት ጉዳይ ነው።
እንዴት ነው የምትጠቀሙት እንዴ? አይደለም
ይሄ የአንድ ተበዳይ የህይወት ጉዳይ ነው። ይሄን ነገር እስካጣራ ደግሞ ምለቅ
እኔ እኮ ይኸውልህ
በደል
እንዳይመስልህ።
እኔም ባክ ብትል ስለ ጮክ
ይኸውልህ
እኔ ቆይ አንዴ
አይደለም አሁን በቃ
ሲጀመር
ቆይ እስኪ ቆይ
አይደለም በቃ
ስለዚህ እናውራ።
እህቴ፣ እሺ አንዴ ቆይ
እሺ።
አይበድልም ሰው እሱ ሲጀመር ስለምን
ኧረ እኔ አላውቀውም።
ትተዋወቃላችሁ ከእሱ ጋር አታውቀውም አይደለ?
ዛሬ ነው ያየሁት ይሄን ሰውዬ።
እሱ ልንገርህ፣ ስለዚህ ኃላፊነቱን እኔ ወስዳለሁ።
እኔንማ በፍጹም እኔ
አንተን ምንም አትሆንም። ስለዚህ አንተም የሰራኸው ነገር ከሌለ እሱም አለ ብሏል አይደለ?
በጣም በትዕግስት ቁጭ ብለን
ስለዚህ
አንተ እሱን
እናውራ
ያለውን ነገር እንስማ።
አታውቀውም እንዴ? የሰራውን ምናምን የምትለው አንተ እሱን አታውቀውም?
ቆይ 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 ቆይ፣ አንተ አሁን መረዳት ያለብህ መስፍን፣ ይኸውልህ አንደኛ ይሄን ሰውዬ አታውቀውም፣
ምን እያልክ ነው?
ነው።
ካሜራ ይዟል፣ ከኋላ ሰዎች አሉ። ምን ሊያደርጉን እንደፈለጉ በምን ታውቃለህ?
ስለዚህ አንድ ወንጀል ሊሰራ የሚችል ሰው ካሜራ ይዞ ይመጣል? ካሜራ ይዞ ይመጣል ወይ? መልስልኝ።
በምን ታውቃለህ?
እኔ ግራ እያጋባችሁኝ ነው።
በምን ታውቃለህ?
ስለዚህ ተቀምጠን
ስለዚህ
በምን ታውቃለህ?
እናውራ።
አዲስ ቴክኒክስ ቢሆን እናንተ የፈጠራችሁት ምን እናውቃለን
ካሜራ አይመለከትም ሲጀመር አይመለከትም።
ይሄንን ነገር እኮ በማስረጃ ተቀምጠን እናውራ አልኳችሁ እኮ።
ስለ እናንተ?
የምታስቀምጠው ከሆነ ጊዜ አትፍጅብኝ።
እሺ በቃ
ስለ እንትኑን አስቀምጠው ነው እንሂድ።
ና እሺ ተቀመጥ፣ ችግር የለውም እንቀመጥ እንቀመጥ።
ይቅርታ፣ በጣም ይቅርታ።
ግን አንድ ያልሆነ ነገር ቢያወራ ግን
ቁጭ በል እና
እሺ ቁጭ በልሽ።
በኋላ እሱን ነው የምንከሰው።
እሺ፣ ይኸውላችሁ
እሺ ምንድን ነው
እመነኝ ግን
የሰው ቤት ዝም ብሎ ገብቶ ማስረጃ እንደዚህ ያለኝ ምናምን ብሎ ስም ማጥፋት
የሰው ስም ብታጠፋ የወንድሜን የእህቴን ስም አጥፍተህ ስህተት ቢሆን እመነኝ ከኔ ጋር ነው የምንጣላህ። የእውነት ነው የምልህ።
ሲጀመር እኔ አውቀዋለሁ አልኩህ።
ይኸውላችሁ አዳምጡኝ።
ሁለተኛ ነገር ይኸውልህ ተሳስተህ ሊሆን ይችላል።
ባለቤትሽን ጠንቅቀሽ
እኔ ባሌን በደንብ ነው የማውቀው፣ በደንብ ማለት
እሺ፣ ለእያንዳንዳችሁ ጩኸት አስፈላጊ አይደል። እኔ ልጮህ አይደለም የመጣሁት፣ ከእናንተ ጋር ልጣላም አይደለም የመጣሁት።
የተጫጫሁን ሳይሆን ለማታውቀው ሰው እያወራክ ነው ብዬ ነው።
የግል ጠላትነት በአንቺም በትዳርሽ ላይም የለኝም፣ በአንተም ቢሆን።
ትዳሬን እኮ ከአንተ በላይ ነው ያውቀዋለሁ።
እሱ ግን አዎ ይኸውላችሁ፣ እሱ ግን እጅግ በጣም የሰራው ከባድ ወንጀል አለ። ፈልጎትም ሲሆን ሳይፈልገውም ሲሆን ድንገትም ይሁን ገንዘብ አታሎትም ይሁን ወዳጅነትም አታሎትም ቢሆን የፈጸመው ትልቅ ወንጀል አለ። ይሄ ሰው
እባክህ ዘርበን፣ እኔ ምንም የሰራሁት ወንጀል የለም። ምንድን ነው የሚያወራው እንዴ?
አየህ፣ ይህ ነገር የሰራ ወንጀል ማለት ነው የሚያመጣበትን ነገር ፍራቻ ይሆናል እንደዚህ እየጮኸ ያለው።
ቁጭ ብለን እናውራ የምትለኝ እንድትሰርበኝ አይደለም።
ስለዚህ እያንዳንዱ ነገር ልንገራችሁ የተፈጠረውን።
ቆይ ይኸውልህ እኔ ቁጭ ብለን እንድናወራ ያልከው እንድትሰርበኝ አይደለም።
አዎ
በቃ የተቀመጥኩት
ስድብ እኮ አይደለም፣ ይሄ ማንነትህ ነው። አሁን እየነገርኩህ ያለሁት ስለ ማንነትህማ ጠንቅቄ አውቃለሁ።
ማንነቴ ምንም የምታውቀው ነገር የለም።
እያንዳንዱ የሚስትህን ወንድምና ሚስትህን እየዋሸ ህይወታቸውን አደጋ ላይ እየጣልክ ነው።
አልዋሸሁም። እኔ ለምንድን ነው አንተ ቆይ ቤቴ መተህ
ይኸውልሽ እያታለለሽ ነው ባለቤትሽ፣ እየሸወደሽ ነው። ወደማታውቂው ይኸውልሽ ወደማታውቂው ችግር ውስጥ እየከተተሽ ነው። ይሄ ሰውዬ አፋፌን የሚለኝ እንዳላወራ እየሰራው ያለው ከባድ ወንጀል ስላለ ነው።
ምንም የሰራሁት ወንጀል የለም።
ሲጀምር ታዲያ ሳወራ ለምንድን ነው አንተ በመሀል እየገባህ የምታወራው? እየሰደብኩ አይደለም። ማንነት አዎ ወንጀለኛ ነህ።
እያጠፋ ነው። ይኸውልህ ከመሬት ተነስቶ ስም ማጥፋት እንደሚያስከስስ
አንቺ ጋር ሲመጣ ጥሩ ባል ለመሆን፣ አንቺ ጋር ጥሩ ወንድም ለመሆን አንተ ጋርም ሲመጣ ስለሚተውን ነው ይሄ ሰውዬ እንጂ የሰራው ከባድ የሆነ ነገርኩ። አሁን ላይ ኃይልም አልጠቀመው ወይም ደግሞ የማይሆን ነገር እያደረኩት ያልሆነው ምናልባት ከስህተቱ እንትን ብሎ እኔ የምፈልገው መረጃ ይሰጠኛል በሚል ነው።
ነገር ተወውና የመጣህበትን ጉዳይና ላስረዳችሁ ብለህ የተቀመጥክበትን ጉዳይ እያንዳንዱ ነገር አስረዳን። ሌላ ስስግስስ የምታወራ ከሆነ ውጣልን።
በጣም ጥሩ። ይኸውላችሁ ልንገራችሁ፣ አንተም ብትሆን ማለት ነው ከዚህ ከገባህበት ችግር ወደህ ላይሆን ይችላል የገባኸው፣ ገንዘብ አታለሁም ሊሆን ይችላል የገባኸው። ነገር ግን ወንጀሉን ፈጽመሃል። ከኔ ጋር መጨቃጨቁ ምንም አይነት ለአንተ የሚጨምርልህ value የለም። ገንዘብም አስፈልገው ከሆነ ያንን የሰጡህን ገንዘብ የሚሆን ገንዘብ እኔ እሰጥሃለሁ።
ስለ ገንዘብ ስለምን እንደምታወራው የማውቀው ነገር የለም።
ይኸውልህ አዳም፣ ወዳጅነት ፈልገህ ከሆነ ግን ይሄን ነገር የሰራው
አይደለም። እንዴት ቤት ውስጥ ሰው ይዘህ ትመጣለህ?
ይኸውልህ አዳም፣ ይሄ የሰራኸው እሺ ቁጭ በሉ።
ተቀመጥና በስነ ስርዓት
እሺ ይሄ የሰራኸው ወንጀልን እስከ መች ተከላክለኸው እስከ መች እንትን ብለው ይቀራል? ከዚህ የባሱ ሰዎች ነው እኔ እየመጡብህ ያሉት። ከኔ ጋር ግን ተነጋግረን መፍታት የምንችላቸው ነገሮች እንዲኖሩ ነው እኔ እዚህ የመጣሁት። ከዚህ በፊት አንድ ሳምንት ማለትም ከዚህ 3-4 ቀን በፊት ተከታታይ ዛሬን ጨምሮ ይህ ሰውዬ ስራ እንዳልገባና የስራ ገበታው ላይ እንዳልነበረ ማስረጃዎችን እናንተም እኔም ደግሞ የነገሩኝም ምንጮች አረጋግጠውልኛል ይሄንን ነገር። ያ ማለት የሰራው ስህተትና ችግር እንዳለ አንድ ማሳያ ነው። ዋናው ጉዳይ እሱ አይደለም። ዋናው ጉዳይ ማለት አዳምጥ።
ሰው ቤቱ ማረፍ አይችልም። እኔ እኮ ቤቴ እኮ ነው
አዳምጥ። እሺ አዳምጥ። ይሄም ነገር ማስረጃ ወይም ደግሞ ተራ ማስረጃ ነው አድርጋችሁ ብላችሁ ያዙት። ነገር ግን እንድታቆም የምፈልገው ነገር ቢኖር ከዚህ በፊት እጅግ በጣም ማፈቅራት በህይወቴ ላይ ትልቅ አስተዋጽኦ ያላት የኔ ፍቅረኛ ወይም ደግሞ ህይወቴ የምላትን ሴት ታግታ ጠፍታብኛለች።
እና ከኔ ህይወት ጋር ምን ያገናኛል?
በዛ ጊዜ ውስጥ አዳምጥ። በዛ ጊዜ ውስጥ በሙሉ እሷ ያለችበትን ቦታ ሲያቀያይር ከአንድ መጋዘን ወደ አንድ መጋዘን፣ ከአጋቾች ወደ ሌላ አጋቾች ቤት፣ ከሌላ አጋቾች ቤት ወደ ሌላ አጋቾች ቤት ሲወስድ የነበረው የሱ አለቃ የሚነዳውን ዶልፊን ባለቤትና እሱ በመተባበር ነበር።
እኔ ምን
አዳምጣችሁ
በምን መረጃ ነው? ባፍ ስላወራ እንዴት ላምን ይችላል?
አዳምጡኝ፣ አዳምጡኝ። ይህንን ነገር የማረጋግጥላችሁ ደግሞ በአንድ ነገር ነው። የሱ አለቃ የነበረችው ሴት ገንዘብ ክፍያ ስትፈጽምለት እንደሌላ ጊዜው እንዳይክዳት ወይም ደግሞ ቀላል ነገር ወንጀል መሆኑን አውቃ እንዳይክዳትና ሙሉ ነገሩን በሷ እንዳያሳብ ሁሉን ነገር በማስረጃ ነበር የያዘችው። እሷ በእኛ ቁጥጥር ስር ውላ እያንዳንዱን ነገር ስንጠይቃት የያዘችውን ማስረጃ በጠቅላላ አሳልፋ ሰጥታናለች። ለምሳሌ ለሱ ገንዘብ ስታስገባም ሆነ ስታስወጣለት የነበሩት ነገሮችን በጠቅላላ ከሱ ጋር በስልክ ስታወራ የነበሩትን ነገሮች በጠቅላላ የስልክ record ኦችን ሰማያዊ ዶልፊን 736 ታርጋ መጨረሻው አይደለ? ስለዚህ ይህ ሰውዬ ማለት ነው ይሄ ሁሉ ተውት፣ የስልክ record ኦች ከሷ ጋር ሲያወራ የት እንደሚያደርስ ከማከማ ጋር መገናኘት እንዳለበት ሁሉ ሲያወራ የነበረ ሰው የስልክ record ኦችንና እሷ ደግሞ ከመኪናው ላይ ልጅቷን አስገብቶ ያገታት ልጅ ኪያ ትባላለች።
ዝም ብሎ የፈጠራ ታሪክ
በነገራችን ላይ ፍቅረኛ ናት አልኳችሁ። ሲያስገባ እንዳይክዳቸው ብለው እነሱ በኋላ ላይ መረጃ ቢያወጣ ለፖሊስ ወይም ደግሞ ላላስፈላጊ አካሎች እንዲሰጣቸው ብለው በማሰብ ፎቶ እሷን ይዞ ሲያስገባ የተለያዩ መጋዘን ቦታ ሲያደርስ እያንዳንዱ የሚያሰራውን ነገር በጠቅላላ በፎቶ ማስረጃ ይዘውበታል። ያ ማስረጃ ደግሞ ይቺ ሴትዮ ጋር የእሱ አለቃ ጋር ነበረ። እሷ እኛ ጋር ሆና ስናወጣጣት የሰጠችን ያ ሁሉ መረጃ ነው። ስለዚህ ይህ ሰው እያንዳንዱ መረጃ አስፈላጊ ከሆነ ለአንቺ ማሳይሻለሁ። እሺ እባካችሁ ዝም በሉ።
አዲስ ታሪክ መፍጠር
እባካችሁ፣ እባክህ ዝም በሉ።
ፊልም እየሰራችሁ ነው እንዴ? ግን ቆይ እኔ አልገባኝም።
እባካችሁ እነዚህን ፎቶዎች ተመልከታቸው በደንብ
እያወራህ ነው ግን እኔ እየገባኝ አይደለም።
እሱ እንደዚህ የሚያደርገው ምንድን ነው? እስኪ ምንድን ነው?
ተመልከታቸው። ለአንቺ ማሳይሻለሁ እያንዳንዱን ነገር ተመልከት።
እውነት ነው
እንዴ?
ተረጋጊ። ይሄ ባለቤትሽ አይደለም? ተመልከች፣ እዚህ ጋር አይሽው። ይኸው እያንዳንዱን ነገር እያያችሁት፣ እያንዳንዱ ነገር ይሄ ፎቶዎች ናቸው እነዚህ።
ምንድን ነው?
ወዴት ነው?
ና ና ቁጭ በል፣ ና ተቀመጥ በል እባክህ።
ይኸውልህ አንተ መረጃ ብቻ ነው የምፈልገው ከአንተ ብያለሁ።
ምንድን ነው? ምን እያደረግህ ነው?
ተረጋጋ እባክሽ። ስልኩን
አንተ ሌባ ሌባ ነሽ፣ ወራዳ ዘር አሰዳቢ ነህ፣ ዘር አሰዳቢ ነህ።
ዘር
ወይኔ አንተ በእህቴ ላይ እንደዚህ
ሰው ባረኩ። ስራ ባልኩ ነው እኔ ሌባ የምትለው?
በእህቴ ላይ እንደዚህ
ቀሽሞች ናችሁ።
ተረጋጉ። ይሄ ሰው ማለት ነው ይኸውላችሁ እያንዳንዱ የሰራቸው ነገሮች በጠቅላላ የሰራቸው ወንጀሎች በጠቅላላ ተመለከትካቸው አይደለ? Record ኦች ደግሞ አሉ።
ምንም የሰራሁት ወንጀል የለም።
የተለያየ record ኦችን ደግሞ አሳያለሁ።
በቃ ምንም የሰራሁት ወንጀል የለም።
ብለህ ነው ይሄ ሁሉ ምን
ዝም በይ አንቺ እባክሽ አቦ።
ዝም በል።
ፈልገህ ነው? ልጅ አታሳዝንህም?
እህቴን አትናገራት።
እኔ አላሳዝንህም? ምን ፈልገህ ነው?
ምን አያችሁ? ቆይ ምንድን ነው ያያችሁት?
ከዚህ በላይ ምን
ስራዬን ስሰራ እኮ ነው ያያችሁት። ምንድን ነው ያያችሁት እናንተ?
እስካሁን ስሟገትልህ የነበረው
አዎ። በቃ ስራዬን ስሰራ ፎቶ አነሱኝ።
ስራን ስሰራ የምትለው የሰው ሚስት በማሳገድ ነው?
አዎ፣ ስራዬን ስሰራ ነው ፎቶ ያነሱኝ። ምንም እኔ ስራዬን ነው የሰራሁት። በቃ ዝም ብለህ ፎቶ አነሳችሁኝ።
ወንጀል በመስራት ነው?
በቃ ዛሬ ወንጀለኛ አደረጋችሁኝ።
ይኸውልህ ከአንተ እኔ መረጃ ብቻ ነው የምፈልገው። ቀሪውን ነገር ይኸውልህ ለወንድሜ ሚስትና ለሚስትህ ተውለዋለሁ።
የለም በቃ
እኔ አንተን ሀሳቤን ተረዳኸኝ አይደል? የሰራሃቸው ወንጀሎች በጠቅላላ ማለት ነው በህግ ፊት ትጠየቃታለህ።
ምንም የሰራሁት ወንጀል የለም።
ግን ከዛ በፊት ማለት ነው
ችግር የለውም። እኔ ምንም የሰራሁት ወንጀል የለም። እንዴ
ቢያንስ ትዳር አያሳስብህም?
ሳምንት ሙሉ የጠፋ ለዚህ ነው።
ይሄ ሁሉ ገንዘብ አምጥተህ ቆይ እኛን ደህና ኑሮ ከምታኖረን በወንጀል ያመጣው ገንዘብ ለእኛ የሚዋጥልን ይመስላል እንዴ?
ወይኔ
ይኸውልህ እኔ የወንጀል ሰማኸኝ አይደለ?
በእናትሽ የምታውቂው ነገር
ውስጥ የገባኸው
የወንጀለኛ ወይም ደግሞ ለወንጀለኛ የሚገባውን አይነት ያህል እርምጃ የማልወስደው ተነጋግረን መግባባት እንችላለን። ወይም ደግሞ ጥሩ ሰው ልትሆን ትችላለህ። በገንዘብ ተታለህ በገንዘብ ተታለህ ወይ በዝምድና ተታለህ ሊሆን ይችላል ይሄን ነገር የፈጸምከው።
እስቲ ንገረኝ፣ ንገረኝ። እዚህ ነገር ውስጥ የገባኸው ንገረኝ እስቲ ንገረኝ።
ያው ደስ አላ ያው አጣላኝ ከቤተሰብ።
አንተ ከቤተሰብ ጋር መጣላት ነው የሚታየህ?
የምትፈልገው ምንድን ነው ዓላማ?
አንድ ነገር ልጠይቅህ።
አልገባኝም።
ስለ እሱ ዓላማ አይደለም፣ ስለ እሱ ዓላማ አይደለም።
አንቺ ቆይ ምን የምታውቂው ነገር አለሽ?
ምን ከዚህ በላይ አይኔን
እኔ ስራዬን ስሰራ ነው ፎቶ ያነሱኝ።
እያየሁ ፎቶ አይደለም፣ ወንጀል
ምንም የምታውቂው ነገር የለም። አንቺ ዝም በያቸው። አንተ የምታውቀው ነገር የለም። በቃ ሊያጣሉ ፈለጉ ተጣሉ።
ነገር የለም።
አንተ ጸጥ ብለህ አትጩህ።
ከዓይኔ በላይ ከዓይኔ በላይ
ከዓይኔ በላይ ምን ሰው ስንት ነገር ይሰራ የለ እንዴ?
የሰው ህይወት እያበላሸ የምታመጣው ገንዘብ ነው።
ቤተሰባችንን ያሰደብከው ቤተሰብ አትበለኝ።
እባክህ ቤተሰብ ምንም አትበለኝ። አሁን እንዴ ምንድን ነው እዚህ
ቤተሰብ አትበለኝ ትላለህ ደግሞ።
እንዴ? ምንድን ነው አትበለኝ አንተ?
አንተ ይኸውልህ ይህንን ነገር
ይሄ ውሸት ነው፣ የውሸት ጥርቅም ነው ይዞ የመጣው።
ዝም በል እባክህ፣ የውሸት አይደለም።
አንተ ራስህ ገንዘብ እንዴት እንዴት እኖራለሁ ብለህ ካሰብክ እንዴት ነገ ስለ ልጅ አታስብም እንዴ?
አይናችን ላይ እያየሁት እኮ ነው የዋሸው።
እንዴት ነው የማላስበው?
እና ካሰብክ ለምንድን ነው እንደዚህ አይነት ወንጀል ውስጥ የገባኸው?
ለእሷ ስራ እንዴ? እኔ ለቤተሰቤ ስላ እንዴ ጠዋት እስከ ማታ ስለፋ የምውለው ምንድን ነው የምነግርሽ?
ንገረኝ ንገረኝ፣ ንገረኝ። አትሊስት ልጅ
ውሸት ነው፣ ውሸት ነው። በቃ
ውሸት አይደለም፣ ውሸት አይደለም።
እያየሁ
የውሸት ታሪክ ነው።
አጭበርባሪ ነህ።
እኔ አጭበርባሪ አትበለኝ።
ውሸት አይደለም። አጭበርባሪ ነህ።
አጭበርባሪ አይደለሁም።
አጭበርባሪ ነህ።
አላውቅም። በቃ አጭበርባሪ በቃ
ከዚህ በላይ መጀመሪያማ እውነት መስሎኝ እኮ ለአንተ
ምን ሆናችሁ? ምን ተከራከርሽ? ምን ውሸት ነው? አዎ ውሸት ነው። በቃ ዋሽቷል።
ይኸው አይኔ ያሳብቃል።
ውሸት ነው እባክህ። እነዚህ ውሸታሞች ናቸው።
አጭበርባሪ
እኔ አጭበርባሪ አይደለሁም።
ይኸውላችሁ እንድትረጋጉ ነው። አንዴ ተረጋጋ።
ደስ አለህ አይደል? አንተ ቤተሰቤን አጣላ እንኳን ደስ ያለህ።
ይኸውልሽ እመቤት፣ ይኸውልሽ የኔ እመቤት ቁጭ በይ። ይኸውልህ እባክህ ችግር የለውም።
አንተም ቁጭ በል። ያለውን ነገር ደግሞ
ይኸውልህ ቁጭ በል። ይኸውልህ አንተ ምናልባት አንዴ አዳምጠኝ። እኔ በፊት ላይ ቢሆን ኖሮ ማለት ነው እንደዚህ ላናግርህ ተረጋግቼ አልመጣም ነበረ። አሁን የምፈልገው መረጃና መረጃና በትክክለኛው መልኩ የጠፋችውን ልጅ አፋልጎ ማግኘት ብቻ ነው የምፈልገው። ኃይለ ቃል ወይም ደግሞ ኃይል ነገር የመጠቀም ነገር እኔ ፍላጎትም የለኝም። አንድ እንድታውቅ የምፈልገው ነገር ቢኖር አንተም ለገንዘብ ብለህ ሊሆን ይችላል፣ ካለብህ ቤተሰባዊ ቀውስ ለመውጣት አስበህ ሊሆን ይችላል ይህን ነገር ያደረግከው። ከእኛ ጋር ጠላትነት ኖሮ ላይሆን ይችላል፣ ወይ ደግሞ ተገደህ ሊሆን ይችላል።
ሲጀመር አንቺ አይደለሽ እንዴ ጠዋትም ማታም ገንዘብ አምጣ ገንዘብ አምጣ የምትይው?
እኔ ወንጀል ውስጥ ግባልኝ አልኩህ እንዴ? እኔ ወንጀል ውስጥ ገብተህ የምታመጣውን ብር አምጣልኝና አኑረኝ አልኩህ።
ሲጀመር እኔ ወንጀል አልሰራሁም፣ ግን ገንዘብ አምጣ እያልሽ መከራዬን የምታበይኝ አንደኛው አንቺ ነሽ።
ሰው በአቅሙ አይኖርም እንዴ? ገንዘብ አምጣ ያልኩህ ስራ ስራ የተሻለ ህይወት ይኑረን ነው እንጂ።
በቃ
ጭራሽ እህቴ ላይ ትደነፋለህ።
አዎ እደነፋለሁ።
ወንጀል መስራት ሳይቀር እህቴ
እኔ ወንጀል አልሰራሁም።
እንዲያጨበጭብልህ ነው እንዴ የፈለከው ጭራሽ?
አንተ ምንም የሰራሁት ነገር የለም።
ይኸው መረጃ አለ እኮ።
ምንም መረጃ የለም። ይሄ ዝም ብሎ ነው።
ሳምንት ሙሉ የጠፋ ወንጀለኛ ስለሆንክ እንጂ ወንጀለኛ ባትሆን እኔ አንተን ጸባይ
ውሸት ነው። አይደለም። እኔ ምንም
እኔ ስታሰር ልጄ ሚስቴ ምን ትሆናለች ብለህ እንኳን ትንሽ ትንሽ እንኳን ለማሰብ አትሞክርም እ?
ጠንቅቄ አውቃለሁ። አይገርምም?
ከዛስ ምን አይነት life ነው የምትኖረው?
ኧረ ደከማችሁን፣ በእናታችሁ ተውኝ።
የምር የምር እኔ ከአንተ ይሄን
ተውኝ ማለት ምን ማለት ነው?
ባልሰራሁት ወንጀል እንደዚህ አትጭቅጭቁ።
እንዴት እንዴት አላውቅህም ማለት ነው?
በቃ
የሁሉ ጊዜ አላውቅህም።
ምን ማለት ነው? እንዴት ነው የማታውቂኝ?
አላውቅህም።
እንዴት ነው የማታውቂኝ?
ይሄ ሁሉ ወንጀል ስትሰራ እንዴት ለእኔ አልነገርከኝም?
ዛሬ አንድ ሰው መጥቶ እንዴት እሱን ታምኚዋለሽ? ከኔ በላይ እንዴት እሱን ታምኚዋለሽ?
እያየሁ
የምታዩት ነገር ውሸት ነው። በቃ የምታዩት ነገር ውሸት ነው። በቃ ምንም የሚታመን ነገር የለም።
እዚህ ውስጥ ያለው እኔ አይደለሁም የምትለኝ ነው እንዴ?
ውሸት ነው።
እኔ ስራዬን ስሰራ ፎቶ አነሱኝ። ሌላ የቀላቀሉት ነገር ካለ የራሳቸው ችግር ነው።
ምንድን ነው ስራ?
በቃ እኔ አይመለከተኝም።
ሰው ተሸክሞ መኪና ውስጥ ማስገባት ነው ስራ?
የምን ስራ? ስራዬን ስትሰራ ነው ያነሱኝ ነው
ስራ
ይኸውልህ በቃ እኔ አሁን የማውቀው ነገር የለም። በቃ ልጅቷ ታማለች፣ እዚህ ቦታ ወሰዳለሁ፣ ወሰድኳት። ወንጀል ይሁን ምን ይሁን የማውቀው ነገር የለም። በቃ
ወንጀል ይሁን ምን ይሁን የማታውቀውን ነገር ለምን ልትሰራ ቻልክ?
ይኸውልህ
ልጅቷ ታማለች። ከዚህ
ይሄን አንተ ተራ ቀልድ አትቀልድ። አይምሮ የለህም እንዴ? ትልቅ ሰው አይደለህም እንዴ?
እያስገባ እያየን
ልጅቷ እኮ እንደ ራይድ አቁማ አይደለም የገባችው። ይቺ ልጅ ጭንቅላቷ በጭንብል ታስሮ አይደለ? በጭንብል ታስሮ እንደዚህ እየጎተቱ አልገባም እያለች እያለቀሰች አድኑኝ እያለች ነው አንተ መኪና ስር የተከተተችው። ይህ ማለት ነው ወንጀሉ እየተሰራ እንደሆነ ጠንቅቀህ ታውቃለህ ማለት ነው።
ምንም የማውቀው ነገር የለም።
ሲጀምር በእንደዚህ አይነት መልኩ ያመጣኸውን ገንዘብ ነው ለሚስትና ለልጅ እንደዚህ ንጹህ ላላቸው ቤተሰብ የምትሰበሰበው።
ታማለች ተባልኩኝ። ልጅቷ ጸበል ትሄዳለች፣ ታስቸግራለች መኪና ውስጥ ለመግባት አሉኝ። እሺ በቃ አልኩኝ። ከፍላለሁ ስትለኝ ይዣት በቃ አለቀ።
ውሸት ውሸት።
ምንም ውሸት የለም።
በትክክለኛው መልኩ እያናገረች እንደነበረና በትክክል አድኑኝ እባካችሁ የሚያድነኝ ሰው አንድ ሰው የለም ወይ እያለች በትክክል
አይደለም እየተናገረች እያለች ነበረ። በቃ ከበሽቷ ነው እኔ
እና እንደዚህ አይነት ይመስል ለምን ለህግ አካላት ታሳውቅም?
ጨዋታ ነው
ምን ብዬ ነው እኔ እንዴ?
አንተን አንተን ሰው
አለቃዬ እኮ ነች።
እኔ ለምን ደበከኝ?
ጭንብል
ስራዬን በእያንዳንዱ ምን አሁን ምን የሚወራ ነገር ነው?
አዎ መናገር አለብህ።
ምን የሚወራ ነገር አለ? እንደዚህ አይነት ነገር
አዳምጥ። ሰዎቹ ጭንብል ተሸፍነው ነበር ይሄንን ነገር ሲፈጽሙ የነበሩት አይደለ? አንድ ደግሞ የታመመች ወይም ደግሞ በሽተኛን ሴት የትኛው ሐኪም ነው ጭንብል አድርጎ ማክስ አድርጎ እየገፈታተረ ይዞ የሚገባው? የትኛውን የታመመች ሰው ነው? ለምንድን ነው የምትሸውደን?
ንገረን፣ ንገረን። ይኸው ቪዲዮ ላይ እኮ እያየን ነው። ከቪዲዮ በላይ በምን ማስረጃ አለ?
እስቲ ንገረኝ።
ደረሰኞች፣ የ voice record ኦችን record የተደረገበት እነዚህ ሰዎች ሆን ብለው እሱን blackmail ሲያደርጉት ነበረ። እሱ አላስፈላጊ ጥቆማዎችን ወደ ተለያየ ቦታ ቢሄድ ማለት ነው ራሱንም ተጠያቂ ለማድረግ ሲሉ እንዳያመልጣቸው ወይም እነሱ ከሚፈልጉት ነገር እንዳይወጣ ተደብቀው ድምፁን ሲደዋወሉ ከሱ ጋር ገንዘብ ሲሰጡት ሲለዋወጡት እያንዳንዱ የነበረበትን ማስረጃ ማለት ነው የእሱ አለቃ የነበረችው በወንጀሉ ተባባሪ ስለነበረች ይዛለች እሷ ጋር ከሷ ነው የተቀበልነው ስናወጣጣት ማለት ነው። ሐሳቡን ተረዳኛ። ይህንን ነገር የምናገረው ደግሞ ከነ ማስረጃው ነው ብያለሁ። እሷም ብትሆን አሁንም ተጨማሪ መረጃዎችን እያወጣችና እኛ ጋር ቁጥጥር ስር ነው ያዋለችው። ይህ ሰው ላይ ማለት ነው የደበቅነው ሌላ የሰራው ብዙ ወንጀሎች ይኖራሉ። ነገር ግን እነዛ ከመሆናቸው በፊት በትክክለኛው መልኩ እመን፣ መረጃውን ስጠን፣ ምናልባት ይቀልልህ ይሆናል። ከተጠያቂነት ግን አታመልጥም። ይህንም ቢሆን ምክንያቱም የአንድ ሰው ህይወት አበላሽታል። አሁንም ቢሆን ልጅቷ የት እንዳለች አላውቅም። እባክህ እርዳን፣ እንድረዳህ እርዳን እባክህ።
ለካ ጥሩ ሰው መስለህ፣ ለካ ጥሩ ሰው መስለህ ብዙ ነገር ስትሰራ ነበረ። የእውነት እኔ ይሄንን ካንተ አልጠብቅም።
አሁን አንተ እንደዚህ
ብለህ ነው የገባኸው እዚህ ነገር ውስጥ
ከአንተ ጋር እንደዚህ በምንጨቃጨቅበት ሰዓት ከአንተ ጋር ማለት ነው በእንደዚህ ልጅቷ እየራቀች እየራቀች ከኛ እየጠፋች ነው እየሄድን ያለ ነው። ወንድሞቻችን እየተጎዱ እየተደበደቡ ነው።
አሁን ይኸውልህ
እየጎዱ እየተደበደቡ በየጫካው ማለት ነው።
እያንዳንዱ ነገር አንድ ባንድ ካልነገርከኝ እመነኝ እኔ ነኝ እጅህን የሚያስይዝህ። አንተ በእህቴ ላይ እንደዚህ ትሰራለህ? የምር በጣም አውሬ ነህ፣ አውሬ ነህ።
ይኸውልህ ለዚህ አይደለም፣ አንተ ተረጋጋ። ለዚህ አይደለም እኔ የቤተሰብ ልዩነት ውስጥ ለመግባት
አይደለም አትበለኝ፣ አይደለም አትበለኝ። ይሄ ወንጀለኛ ነው፣ መያዝ አለበት። እህቴ ብዙ ነገር ያደረጋት
ተገቢውን ቅጣት ይኸውልህ የሚያገኝ ይሆናል። ነገር ግን ከሱ ማግኘት ያለብንን መረጃዎቹ በጠቅላላ ማግኘት አለብን። ምናልባት ይኸውልህ ፈልገህ አልገባ ይሆናል ይህንን ነገር ለመፈጸም፣ ነገር ግን አሁን አንዴ ገብተህበታል። የሰራኸው ወንጀል ነው፣ ስህተት ነው። እባክህ እርዳን።
የት ነው ያለችው? ተናገር። አሁን እንኳን
እያንዳንዱ ነገር ተናገር።
የት ነው ያደረስካት?
እመነኝ፣ ያስይዝሃለሁ። ምንም ጥሩ ነገር ብታደርግልኝ ከዚህ በፊት በጣም ክፉ ነገር ሰርተሃል። በእህቴ እህቴን በድላታል። በቁሟን የገደልካት። እሱ ባይኖር እሱ ባይመጣ ኖሮ እኮ እህቴን አሳስራታል። የዘላለም ጸጸት ለኔም።
ወይኔ አምላኬ፣
የምር በጣም መጥፎ ነህ። እኔ ሳውቅህ እንደዚህ አይነት ሰው አትመስለኝም ነበር። ለእህቴ ጥሩ ባል፣ ጥሩ ሰው ነበር የምትመስለኝ።
እባክህ እባክህ ቢያንስ እንኳን አሁን እንኳን ህይወቷን ለማትረፍ ሞክር እባክህ። ለማማ ስትል ለልጃችን ስትል እባክህን እባክህን ልለምንህ። ያጠፋሁት ጥፋት ይቅርና በቃ አሁን እንኳን ቢያንስ ለማማ ስትል እባክህን እባክህን አሁን እንኳን አትርፋቸው።
ተነሽ አንቺ አሁን በቃ ተነሽ በቃ። ተነሽ በቃ።
እሺ በለኝና ነው የምነሳው።
እኔ ምንም የሰራሁት ወንጀል የለም። በቃ ተነሽ።
ኧረ እባክህ በእንደዚህ አይነት ሁኔታ እያናገረች እንኳን
አታሳዝንም? እባክህን።
ለምንድን ነው የማትናገረው? እሷ ተንበርክካ
ቢያንስ በእንደዚህ አይነት ሁኔታ እንኳን እያወራች አንተ የተወሰነ ምክንያቱም ሁለት ህይወት ነው የምትቀጥፈው፣ የልጅህንም ህይወት የሚስትህንም ህይወት የአንተንም በዛ ላይ የኔንም የፍቅረኛን ህይወት ነው የምታበላሸው።
የሁሉ ወንጀል የሰራሁት እኔ። በቃ እሺ አሁን ተነሽ፣ እሺ አሁን ተነሽ፣ በቃ ተነሽ፣ በቃ ተነሽ፣ በቃ ተነሽ፣ ተነሽ፣ በቃ ተነሽ። ሲጀመር እኔ ምንም ወንጀል አልሰራሁም። በእናታችሁ አታስጨንቁኝ።
አሁን እንኳን ቢያንስ
ለምን አታምንም አንተ?
ማማ አታሳዝንም? እኔ አላሳዝንም እንዴ?
እባክህ የብዙ ህይወት ሰው አንተ ድርቅ በማለት የብዙ ሰው ህይወት ነው እያመሰቃቀልክ ያለው።
እሷ መዳን የለባትም ብለሽ አታምኚም አንቺ?
እግዚአብሔር ነው የሰጠህ አይደል? ልጅን እግዚአብሔር ነው የሰጠህ፣ እራሱ ያተርፋታል።
እና ታዲያ
እግዚአብሔር ነው የሚያተርፍ። እንደዚህ ወንጀል እየሰራ ነው ወይ ልጅቷ የምታተርፋት?
ምንድን ነው የምን ልጅ ህመም ነው?
እያዩዋት ትሙት፣ እያዩዋት ትሙት።
ምን ሆናለች ልጃችሁ?
የእሷ የእህቴ ልጅ ህመም እኮ የእኛ
እና ወንጀል ውስጥ መግባት አለብን።
ምንም ማድረግ አለብኝ።
ምንድን ነው ልጅ ታማለች ነው?
በቃ ምንም ማድረግ አለብኝ ለልጄ ስል
ንገሩኝ ለኔ።
እኛንስ የባሰ ነገር ላይ ብጥለን እሷን አድናለሁ ብለህ
መጀመሪያ እሷ ትዳን፣ ከዛ በኋላ የሚመጣውን ነገር እንቀበላለን።
እኮ
ችግር የለም።
ምን ማለት ነው?
ለምንድን ነው
እኔ አያሳስበኝም ስላንተ፣ እኔ አልጨነቅም።
መጀመሪያ ላይ እሷ ትዳን፣ በቃ ከዛ በኋላ እናወራለን። ሌላው
አንተ በጣም ጨካኝ ነህ።
ምንድን ነው የተፈጠረው?
የምር በጣም ጨካኝ ነህ።
አዎ ጨካኝ ነኝ።
እሷ ተንበርክካ እንኳን እየለመነች የማትናገር በጣም ጨካኝ ሰው ነህ።
ለልጄ ስል ጨካኝ እሆናለሁ።
ተነሽ እህቴ በቃ
ቆይ ተረጋጉና ይኸውልህ እባካችሁ ምንድን ነው ልጃችሁ ታማለች ነው?
እንኳን እየለመነች
ምንድን ነው ልጃቸው ታማለች ነው? ምንድን ነው ያለው ነገር?
አንቺ ስቃይ አያገባሽም።
ምንድን ነው የተፈጠረው ነገር?
ለምን አንተ እውነታውን አትናገርም?
እባክህን አሁን እንኳን ልለምን ቢያንስ ዓይንን ግለጥ እባክህን።
ቆይ አንተ
ማማ እንድድን ከፈለክ የሰው ህይወት እያጠፋው የሰው ህይወት ገደል እየከተትክ አይደለም። ማማ ምንድን ነው እንዴ?
አንቺ ስቃይ አይሰማሽም እንዴ? የእሷ ስቃይ እንዴ?
እንዴት አይሰማኝም? እናት እኮ ነኝ።
እና በቃ
እና ታዲያ ሰው እዚህ ጋር እያጠፋ ነው እንዴ ሰው የምታድነው? እሷስ ደስ የሚላት ይመስላል?
ለምንድን ነው ይህን ሁሉ ነገር ያደረገው?
እና ምን ማድረግ አለብኝ?
ንገረን።
እሺ
ማማ ምንም ትድናለች፣ ችግር የለውም። አሁን ያሉበትን ነገር ንገረት፣ ለሱ ንገረውና በቃ ልጆቹን ልቀቃቸው፣ ያሉበትን ቦታ አስለቅቃቸው በእናትክ።
አዎ
አሁን እንኳን ቢያንስ ልለምን፣ ቢያንስ እኔን ስማኝ፣ አንድ ጊዜ እንኳን ስማኝ።
እባካችሁ please።
ተንበርክካ እየለመነች እኮ ነው።
ይኸውልህ በእንደዚህ አይነት ሁኔታ እሷም እያናገረች ያለችው ስለ ቤተሰብ ነው፣ ስለ ልጆች ነው።
ለምንድን ነው አንተ የማትናገረው?
እባክህ ገደል ውስጥ እየከተትከን ነው፣ ያልሆነ ነገር ውስጥ ማማንም ቢሆን እንድድን ከፈለግ ከዚህ የባሰ ችግር ውስጥ አትጣለን።
እኔም በሆን ማለት ነው ከሳምንታት በላይ ሆነ ይቺ ልጅ ከጠፋች አንድ ነገር ይቺ ብትሆን ልጅቷ ብትሆን ማለት ነው እንደዚህ ጠፍታ አዳምጥ፣ አንድ ነገር ብትሆን በልጅቷ ነፍስ ማጥፋት ራሱ ሙሉ ለሙሉ ተጠያቂ ነው የምትሆነው።
እኔ እሺ ምን ማድረግ ነበረብኝ? በቃ እኔ በቃ ችግር ውስጥ
ምክንያቱም አንተም ተባባሪ ነህ ልጅቷ ለመጥፋቷ። አስበው እስኪ አንድ ንጹህ ነፍስ ያላት ምንም የማታውቅ ከምትዝናናበት ቦታ ታግታ ሄዳ ጠፍታ ይህ ሁሉ ረመጥ ውስጥ ገብታለች። ነገ ከነገ ወዲያ ደግሞ ህይወቷንም ሊያሳጧት ይችላሉ እነዚህ ሰዎች።
እሺ እኔ ምን ላድርግ?
ምክንያቱም ትናንትና ወንድሞቼን ወንዝ ዳር ወስደው ሲያሰቃዩቸው ሲገርፏቸው ነበረ። እነዚህ ሰዎች ለባለቤቴ ወይም ለፍቅረኛ ህይወት አይመለሱም። ስለዚህ ይህንን ነገር ልጠቁመን የምትችለው ያለውን ነገር መረጃ የሆነ ነገር ልትሰጠን የምትችለው አንተ ነህ። እባክህ
ለምንድን ነው የማትናገረው? አውቃለሁ
እሱም እየተሰቃየ ነው፣ እኛም እየተሰቃየን ነው።
እባክህን እሺ በለኝ።
በቃ እሺ ምንድን ነው ማድረግ ያለብኝ?
ለምንድን ነው የማይገባ? ለምንድን ነው የማይገባ? የሰው ህይወት እያጠፋ ነው እያልኩ እኮ ነው።
እባክህን እባክህን እየለመንኩ ነው።
ለምንድን ነው የማይገባ? እባክህ
እባክህን
የእኔስ ልጅ
የአንተ ልጅ ህይወት ምን እኔ ማድረግ ያለብኝን ነገር አደርግልሃለሁ አልኩ እኮ። አስፈላጊ ከሆነ የሆነ ነገር አደርግልሃለሁ። ታማ ከሆነ ልጅህን ይኸውልህ፣ እኔ ሚዲያ ላይ ነው የምሰራው።
እባክህን
ተባብረን ልጅህን እናሳክማታለን። የገንዘብ ችግር ኖሮብህ ከሆነ ልጅ ታማ ከሆነ ካራ ከዚህ በላይ ምንድን ነው የምትፈልገው?
እባክህን እባክህን።
አዎ አለብኝ። በቃ የገንዘብ ችግር ነበረብኝ፣ ለዛ ስል ነው በቃ የሰራሁት።
እሺ እናስተካክለዋለን። ምን ያህል ገንዘብ ነው የሰጡ?
እሺ በቃ እኮ ማማ ትታከማለች፣ ችግር የለውም። ቢያንስ ልጆቹ የት እንዳሉ ንገረው፣ አሳውቀው።
ኧረ ትንሽ ብር ነው እነሱ የሰጡት።
እሺ ቆይ ለምን እንደዚህ አደረግ?
ከዚህ የባሰ ችግር ውስጥ እባክህን አትክተተን እኛንም።
የእህቴ ልጅ እኮ ነች። ያለውን ነገር አወጣጥቼ እኔ ራሱ ማገዝ አልችልም። ለምንድን ነው እንደዚህ ክፉ ነገር ያደረገው? ለእኔ የእህቴ ልጅ አይደለችም? እኔን አይቆጨኝም? እኔን አያመኝም? ለምንድን ነው እንደዚህ አይነት ክፉ ነገር የሰራው? እባክህን አሁንም ቢሆን ማዳን የምትችለው ህይወት ካለ አድንልኝ።
እባክህን እባክህን ቢያንስ እንኳን አሁን ለመንቃት ሞክር እባክህን። የሰው ሌላ ነፍስ ሳይጠፋ እባክህን።
አንቺ ቆይ ለማን ነው ቆይ አንቺ ቆይ አንተ አጎቱ አይደል እንዴ ለዚህች ህፃን? እና የኔን ጭንቀት ለምን አትረዳም?
እኔንም እኮ ያመኛል ያመኛል እኮ እኔንም
ከውጪ ለመጣ ሰው ብቻ ለምንድን ነው የምትጨነቀው?
አንተ ሞተህ ምን ታደርግላታለህ?
አንቺ ለልጅሽ ነው
አይደለም። እኔ እኮ ከውጭ ለመጣ ሰው ብቻ አይደለም
አንተ ሞተህ ምን ታደርግላታለህ?
እና
እየተጨነኩ ያለሁት
ብትኖር አይሻላትም?
በቃ አጎት ነህ በቃ።
የእህቴ ልጅ
ስለዚህ ይቺ ልጅ እኔ ህመሟ በጣም ያመኛል፣ እውነት ነው። በቃ የእነሱም ስቃይ ይገባኛል።
እኛ አያመንም፣ እኛ
እሺ ምን ማድረግ አለብኝ?
እኛን ያመንም እኛን ያመንም።
አያመንም፣ እኔ አያመኝም። እናት እኮ ነኝ። እንዴት አያማትም ብለህ ታስባለህ? እንደዚህ ነው እንዴት ታስበው?
ለምን እንደዚህ ክፉ ነገር አደረግ?
ግን በወንጀል ያመጣው ገንዘብ የትም አያደርሰንም። ሲጀመር ደግሞ ልጆቹን አስለቅቃቸው በቃ።
እባክህን
እኔ ምንም ማስለቅቀው ነገር የለም። በቃ ሌሎች ናቸው ስራውን የሰሩት።
እሺ መናገር ያለብን ማስረጃ ስጠውና በቃ ቢያንስ ሰላም የሰላም ህይወት እንኑር። ማማም እንደምንም ትታከማለች።
ሌሎች ነበረ ስራውን የሰሩት።
ማድረግ ያለብንን
እነማን
አዎ ሌሎች
ነገር ሁሉ እናደርጋለን።
ናቸው?
በቃ እኔ ከዚህ የሆነ እንትን ምንድን ነው የሚባለው ከዛ ከ store አውጣት አሉ።
እነማን ናቸው? እስኪ ምንድን ነው
በቃ ወሰድኳት።
ከምን አይነት store፣ ከምን አይነት ቦታ፣ ምን አይነት ሰዎች ናቸው?
የሆነ መጋዘን ነው።
ንገረው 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 እባክህ።
ለምሳሌ ስልክ የምታውቀው ስልክ ሊሆን ይችላል፣ ወይም ደግሞ የልጆቹ ቤት ምክንያቱም ከመኪናው ላይ አንተ መኪናውን ይዘህ ስለነበረ ማለት ነው ከየቤቶቻቸው ሊሆን ይችላል ይህንን ስራ ሊሰሩ ሲሉ የምታመጣቸው፣ ወይም ስራውን ከሰራችሁ በኋላ ወደ የቤቶቻቸው አንተ ነው የምትመልሳቸው የሚሆነው አይደለ?
ቦታውን አቅጣጫ ምናምን ካለ እባክህን።
ምክንያቱም መኪና አንተ ጋር ስላለ ወይ ደግሞ ኪያ ታግታ ወይም የታገተችው ልጅ ባለችበት ቦታ ላይ አንተ ነበረ እሷንም ትራንስፖርት አድርገህ የምታደርሳት የተለያዩ ቦታዎች ላይ። ስለዚህ የሚያስፈልጉ ነገሮችን በጠቅላላ እኔ አሟላለሁ አልኩ እኮ። ግን ማለት ነው ይቺ ልጅ ከቀን ወደ ቀን እየጨመረ ወይም አንድ ቀን በጨመረ ቁጥር ማለት ነው ህይወቷ አደጋ ላይ እየገባ ነው የሄደው። አሁንም ለምን አይነት ሰው አሳልፈ እንደሰጣትም አናውቅም። እምልህ ይግባ እባክህ።
እያናገረህ እኮ ነው። ለምን አትመልስለትም?
ቆይ ለምንድን ነው አንተ ዝም የምትለው? ለምን ያለውን ነገር አትናገርም?
እስቲ አናግረኝ እኔን እንኳን። እንዴ የልጅ ጉዳይ አያሳስብህም? የኔ ህይወት አያሳስብህም? የልጃችን ነገር አያሳስብህም? ተናገር፣ ተናገር፣ ተናገር።
እንደዛ አይደለም። ይኸውልህ ምናልባት እነሱን ላስወጣና ከእነሱ ጋር ያለውን ነገር ምናልባት መናገር የማትፈልግ ከሆነ ይኸውልሽ እባክሽ እናንተ አንዴ ተነስና እሷን ይዘሃት ይኸውልህ እሱን ላናግረው፣ እንዳትርቁ፣ ከማንም ሰው ጋር እንደዚህ አይነት ነገር እንዳታወሩ።
አላበዛውም። ሰማኝ አይደለ? መናገር ስላለብህ ትናገራለህ። በቃ ተናገር። ምን ይዘጋል? ተናገር። እኛ ገደል ውስጥ መክተት ነው የምፈልገው።
የኔ እመቤት ይኸውልሽ የኔ እመቤት በቃ የመናገር የሚፈልጋቸውን ነገሮች ምናልባት እኔና እሱ ሆነን በደንብ እናወራ።
መናገር ስላለበት መናገር አለበት። በቃ
ያወራል፣ አይዞሽ በቃ ያወራል። እሺ ይኸውልህ አንተ እንዳትርቁ፣ ከማንኛውም ሰው ጋር በእንደዚህ አይነት ጉዳይ እንዳታወሩ፣ እኔ መልሼ እስካወራችሁ ድረስ እሺ። በምክንያት ነው ይሄንን እምልህ። መረጃ ከወጣ ነገሮች ይደባበቃሉ። እሱን የሚከታተለው ሰው ሊኖር ይችላል። ሀሳቡን ተረዳኝ። ስለዚህ እሷን ይዘሃት ውጣና አረጋጋት እባክሽ።
እህቴ ነይ በቃ።
እባክህ የሆነ ቦታ ስጣቸው እስኪ አንዴ።